የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። ከ Gospel Project እንደተለመደው አጭር መልእክት ይዤላችሁ መጥቻለሁ። ዛሬ ማቀርብላችሁ አጭር መልእክት ብዙ አማኞች የዮሐንስ ራእይን የማያነቡበት ሶስት ዋና ዋና ምክንያቶችን ነው። እነዚህን ሶስቱን ምክንያቶች የራእይ መጽሐፍ አስተማሪዎች በዋናነት እንደ ምክንያትነት ያስቀምጣሉ። ብዙ አማኞች የመጽሐፍ ቅዱስ ክፍልን ያጠናሉ፣ ያነባሉ። ነገር ግን ከእነዚህም ምክንያቶች የተነሳ አብዛኞቹ አማኞች የራእይን መጽሐፍ አያነቡም። እነዚህ ምክንያቶች ምንድን ናቸው? እነዚህ ሶስቱ ምክንያቶች የራእይ መጽሐፍ አስተማሪዎች በዋናነት እንደ ምክንያትነት የሚያስቀምጡት ነው። አንደኛው ስንፍና ነው። የራእይን መጽሐፍ በግል ለማጥናት ጊዜ ያለመስጠት፣ ፍላጎት ያለመኖር፣ ተነሳሽነትን ማጣት እንደ አንድ ስንፍና ይቆጠራል። ከእነዚህ ምክንያቶች የተነሳ ብዙ አማኞች የዮሐንስን ራእይ አያጠኑም፣ በግላቸውም አያነቡም። ሁለተኛው ምክንያት ባነበውም የራእይ መጽሐፍ አይገባኝም በማለት ነው። በእርግጥ የዮሐንስ ራእይ በምታጠኑበት ጊዜ በውስጡ ብዙ የምስጢር መልእክቶች ወይም ኮዶች ታገኛላችሁ። እነዚህ ኮዶች ወይም የምስጢር መልእክቶች በአራት ናቸው። እነሱም ቁጥሮችን፣ ቀለማትን፣ እንስሳትን፣ ምልክቶችን የያዘ ነው። ለምሳሌ ቁጥሮች ብለን ስንል በዮሐንስ ራእይ ውስጥ ብዙ አይነት የቁጥር አይነቶችን ልናገኝ እንችላለን። 666፣ 7፣ ኮከብት 7፣ እንደው ብዙ ከ50 በላይ ተጽፎ እናገኛለን። ስለ 7፣ አራት እንስሳት በአራቱም የምድር ማዕዘን፣ 12 ነገድ፣ 12፣ 144,000፣ 10 ቀንዶች እያለ ብዙ ቁጥሮች እንድታገኙ ትችላላችሁ። እንዲሁም ከዚህ ከምስጢራዊ መልእክቶች ወይም ኮዶች ውስጥ ሁለተኛው ቀለማት ነው። ቀለማትን በተመለከተ ለምሳሌ ነጭ ፈረስ፣ ጉራቻ፣ ቀይ፣ ዳማ፣ ወርቅማ፣ ሐምራዊ ወይም ሐመር ፈረስ አይነት የቀለም አይነቶች እንድታገኙ ትችላላችሁ። እንደዚሁም ከምስጢራዊ መልእክቶች ወይም ኮዶች መካከል እንስሳትን እናገኛለን። ለምሳሌ አንበሳ፣ በግ፣ ንስር፣ ድብ፣ አውሬው፣ አንበጣ፣ ጊንጥ፣ እንቁራሪት፣ ፈረስ፣ አሞራ የመሳሰሉትን ልታገኙ ትችላላችሁ። በመጨረሻም የዮሐንስን ራእይ በምታጠኑበት ጊዜ የምስጢር መልእክቶች ወይም ኮዶች ተብሎ ከሚጠቀሱት የመጨረሻው ምልክቶች ናቸው። እነዚህ ምልክቶች ለምሳሌ እንደ መቅረዝ፣ የዳዊት ቁልፍ፣ ማህተብ፣ አክሊል፣ መለከት፣ ቀስት፣ የእሳት ባህር፣ ኮከብ፣ ቀጭን የተልባ እግር ልብስ፣ ዘመን፣ ዘመናትና የዘመን እኩሌታ እና የመሳሰሉ ነገሮችን ልታገኙ ትችላላችሁ። የእነዚህን ምስጢራዊ መልእክቶችን መረዳት ባለመቻል ምክንያት የዮሐንስን ራእይ በግል የማያጠኑ ሰዎች አሉ። ይህንን እንደ ምክንያትነት ያነሳሉ። ሶስተኛው የመጽሐፍ ቅዱስ አስተማሪዎች በተለይም የራእይ መጽሐፍ የሚያስተምሩ መምህራን እንደሚናገሩት ከሆነ ብዙ ሰዎች የዮሐንስ ራእይን የማያጠኑበት ምክንያት ከአተረጓጎም ልዩነት የተነሳ እንደሆነ ይናገራሉ። የአተረጓጎም ልዩነት የሶስተኛው ምክንያት ነው። ራእይን በተመለከተ የተለያየ አተረጓጎሞች አሉ። እነዚህ አተረጓጎሞችም በዋናነት በአራት ይመደባሉ። አንደኛው ኃላፊያን ይባላሉ ወይም preterist ይባላል። እነዚህ ኃላፊያን ትንቢቶች ሁሉ ገና ድሮ የተፈጸሙ ናቸው በማለት በመጀመሪያ ምዕተ ዓመት የነበረውን ሁኔታ ያቀርባሉ። አሁን በዮሐንስ ራእይ ውስጥ የምናገኛቸው ትንቢቶች ተፈጽመው እንዳለፉ አድርገው ያቀርባሉ። ሁለተኛ የአተረጓጎም መንገድ የሚከተሉት ደግሞ ታሪካውያን ይባላሉ። እነዚህ ተርጓሚዎች ደግሞ የዮሐንስ ራእይ በየዘመኑ የሚሆነውን የሚናገር መጽሐፍ ነው የሚሉ ናቸው። ሶስተኛ መጽያን futurist የሚባሉ ናቸው። መጽያን ወይም futurist የሚባሉ ናቸው። እነዚህ ደግሞ ራእይ ገና ሊሆን ያለውን የሚናገር ነው ብለው ያምናሉ። አብዛኛውም የወንጌል አማኞች በዚህ የአተረጓጎም ክፍል ላይ ይመደባሉ። አራተኛው እና የመጨረሻው ሐሳባውያን። ሐሳባውያን ትንቢቶች በተለይም በውስጡ ያሉ ምስልና ምልክቶች በየትኛውም ጊዜና ቦታ፣ ዘመንና ስፍራ ተፈጻሚነት አላቸው ብለው የሚያምኑ ናቸው። እንዲሁም በሺው ዓመትና በቤተ ክርስቲያን ንጥቀት የተለየ ትርጉም የሚሰጡ አሉ። በእነዚህም በመሳሰሉ ሐሳቦች ግራ በመጋባት የዮሐንስ ራእይን ማጥናት የሚፈሩ ብዙ ቅዱሳን፣ ብዙ አማኞች አሉ። ለማጠቃለል ያህል እነዚህ ሶስቱም ምክንያቶች፣ አንደኛ የግለሰቡ የራሱ ስንፍና፣ ሁለተኛ በመጽሐፍ ቅዱስ ውስጥ ያሉ ምስጢራዊ መልእክቶች፣ ቁጥር፣ ምልክቶችን፣ እንስሳትን፣ ቀለማትን ለመረዳት አለመቻል፣ በተለያዩ አተረጓጎም ግራ መጋባት እንደ ዋና ዋና ምክንያቶች ይጠቀሳሉ። አመሰግናለሁ። በቀጣይ የዮሐንስ ራእይን ምዕራፍ 1 ከቁጥር 1 እስከ 3 ያለውን ክፍል ይዤላችሁ ቀርባለሁ። በዛም ክፍል ደግሞ የዮሐንስ ራእይን መግቢያ ሐሳብና በዮሐንስ ራእይ ምክንያት ያሉትን በረከቶች አብረን እንመለከታለን። እግዚአብሔር አምላክ አብዝቶ ይባርካችሁ። መልካም ጊዜ ይሁንላችሁ። አመሰግናለሁ።